እንዴ ቅቤ ስጨምር ቪዲዮ፣ ቅቤ ቢጫው ቅቤ ነው። ቅቤ ስጨምር ቪዲዮ ማንሳት ረስቼ በቃ ተናድጄ ነበር። ቅቤውን ሳታዩት በስመ አብ። ይኸው ቢጫው ቅቤው ነው። ምንድን ነው ይሄ? ካሜራም በዛኛው ስልክ እጠቀማለሁ። በነጭ አያችሁት? ይኸው ቅቤ ይሄ ማለት ይሄ ታሼ ለአንድ ሰዓት ይሄንን ቁሌት አሼ ቁጭ ብዬ ለአንድ ሰዓት አሽቼው ቅባት ቅቤ ጨመርኩበት፣ እንደዚህ result ተገኘ። አያችሁት? አሁን ይሄንን ለማን መስጠት ነው? ይሄንን ለአብይ ሳይሆን ለምትወዱ ሰው፣ ምክንያቱም ይሄ ስለማያቃጥል አይገላቸውም። ይሄን ወጡን ደግሞ እያሸው ለአንድ ሰዓት ምን ሳረግ ነበር? እንቁላል ስከትፍ ነበር። አያችሁት? የዶሮ እንትኖች፣ የዶሮ እንቁላሎች፣ ይሄ ሶስት እንቁላል ነው፣ የሀበሻ ነው። እኔ የፈረንጅ እንቁላል አልበላም። ከድሮም አንስቶ እኛ አንወድም የፈረንጅ እንቁላል። ይኸው መክተፊያው ጠቁሯል፣ ግን የኔ ስህተት አይደለም፣ ምስር ስላላጠበችው ነው። እሷን ነው የማውቀስ። ይሄ የአበሻ እንቁላል ነው። እኔ የፈረንጅ እንቁላል አይመቸኝም። ዕጣ ፈንታችን አይደለም የፈረንጅ እንቁላል፣ በቤተሰብ ደረጃ አንወድም ከልጅነታችን አንስቶ። እውነት እኔ የተገዛ እንቁላል ሁሉ ስለማልወድ አሁን ይሄን እንቁላል ያያችሁትን እንቁላል ሁሉ ጥዬው ነው ራሴ እንጂ የውጭ የተገዛ ሁሉ ምናምን ምናምን አልወድም። እና እንደ ቤተሰብም የፈረንጅ እንቁላል አንወድም። እኔ ምንድነው የሚባለው እንኳን ተለቅ ተለቅ ያለ ነገር አይመቸኝም። ድሮ ልጅ እያለሁ ራሱ እንጀራው ትልቅ አይነት ሲኖረው አልበላም ነበር። ትልቅ አይን ያለው እንጀራ ሁሉ አይመቸኝም። I think የቤተሰባችን እንትን አይደለም፣ እጣ ክፍላችን አይደለም ይሄ እንትን የፈረንጅ እንቁላል። ስለዚህ አያችሁት፣ ይሄ እንደዚህ ሆነ። በስመ አብ ወወልድ ወመንፈስ ቅዱስ። አያችሁት? አሁን በዚህ ፍርፍር ነው የምሰራው፣ የዶሮ ፍርፍር። ይሄ ለአንድ ሰዓት ከ30 ደቂቃ ቁጭ ማለት እኔ የሚያቃጥል ነገር ስለማልወድ የሚያቃጥለው ነገር እንዲጠፋ ብዬ ለአንድ ሰዓት ቁጭ ብዬ ቪዲዮን አጥፍቼ ይሄን ሳሽ ነበር። አሁን ምንድነው ከዚህ በኋላ የማደርገው? ውሃ አለኝ፣ የሞቀ ውሃ። ይሄን ቪዲዮ በማሸት ነው የምጨርሰው። በማሸት ውሃ ደግሞ አያችሁት፣ ውሃ እኔ በጣም ባለሙያ ስለሆንኩ ውሃ ጎን የሞቀ ውሃ አለ ጨምራለሁ። ይኸው አያችሁት፣ ማማሰል እንደዚህ ነው። ታማስላላችሁ። ቂጡ እንዳይዝ ደግሞ ነገሩ የብረት ድስት እንኳን ስንት ዓመት የብረት እግዚአብሔር almost 13 ዓመት ይሆናል የብረት በኢየሱስ ክርስቶስ ግን still አለ። 13 ዓመት ነው። እኛ በቤታችን እቃ መጣል አንወድም። እውነት በቃ አሁን እኔ ይሄንን almost